የህወሓት አመራሮች አለቁም። ጦሩ ከራያ ተበታትኖ ወጣ፣ ፈራርሷል። ህወሓት በራያ ግንባር ከፍተኛ ሽንፈት ገጥሞታል። የአማራ ልዩ ኃይል፣ መከላከያ ሰራዊትና የአማራ ፋኖች የዓለም አባላት ለበርካታ ቀናት ሙሉ 24 ሰዓት ባደረጉት እልህ አስጨራሽ ውጊያ የህወሓት ኃይል ሙሉ ለሙሉ ከራያ ተበታትኖ እየወጣ ይገኛል። ህወሓት ሌሊት ላይ ባወጣው መግለጫ ግን እንደተለመደው ከራያ እየሸሸን ያለነው ተሸንፈን ሳይሆን በራሳችን ውሳኔ ነው እያለ ነው። ህወሓት ከደብረ ሲና ሲመለስም በራሳችን ውሳኔ ነው እንጂ ተሸንፈን አይደለም ማለቱ ይታወሳል። ፋኖቹ በራያ ግንባር እጅግ ታላቅ ጀብድ እየሰሩ ይገኛሉ። በትላንትናው ዕለት አንድ አካባቢ ብቻ ፋኖች 38 ክላሽ ማርከዋል። በህዝብ ማዕበል የወጣውን የህወሓት ተዋጊም በሚገባ መክተዋል። ከበላጎ ምሽግ የተመታው የህወሓት ኃይል በአሁኑ ሰዓት ራያን ሙሉ ለሙሉ ለቆ እየወጣ ይገኛል። ህወሓት ትላንት ከላይኛው በላጎ ተራራ ላይ ከባዱ ተመቶና ከተራራው ወርዶ ወደ ሮቢት አቅጣጫ ሸሽቷል። ከዚህ ተራራ ላይ በመሆን ህዝቡን ለማሸበር ወደ ወልዲያ ከተማ መድፍ ሲጥል እንደነበር ይታወቃል። በአሁኑ ሰዓት ህወሓት ከራያ ግንባር ለቆ እየወጣ ነው። ጥምር ጦሩ ትላንት ምሽት ጎብዬ ዙሪያዋን ከቧል። አሁን ጎብዬ ብቻ ሳትሆን ቆቦም ጭምር በጥምር ጦሩ ቁጥጥር ስር ለመዋል ከጫፍ ደርሳለችም። በራያ ግንባር የህወሓት ጦር እንዲበተን ያደረገው የአመራሮቹ እልቂት ነው እየተባለ ነው። በራያ ግንባር ሲያዋጉ የነበሩት የህወሓት አመራሮች አንድ ላይ እንደተሰበሰቡ በድሮን ሳያልቁ እንዳልቀሩ ተነግረዋል። በተሰበሰቡበት ተደጋጋሚ የድሮን ጥቃት በተፈጸመ በሰዓታት ውስጥ በራያ በሁሉም ግንባር የነበረው የህወሓት ኃይል ተበታትኖ መሸሽ መጀመሩ የድሮኑ ጥቃት መሪዎችን እንደመታ ማረጋገጫ ነው ተብሏል። የህወሓት ታጣቂ ከመበታተኑ በፊት በአመራሮቹ ላይ ጥቃት የተፈጸመው አራዶም አካባቢ ተሰብስበው በነበሩት የህወሓት አመራሮች ላይ ነው። አራዶም የድሮ መከላከያ ካምፕ የህወሓት ጦር አመራሮች እየመሩ ነበርም። በግንባሩ የውጊያ መሪዎች ጋር ጥምር በሆነ ጉዳይ ስብሰባ ላይ እንዳሉ መረጃው የደረሰው የኢትዮጵያ አየር ኃይል ሰማይ ላይ ከፍ ብለው ትዕዛዝ ከሚጠባበቁ ድሮኖች በአንዱ በተከታታይ 3 ጊዜ ጥቃት ፈጸመ። ጥቃቱ 100% target ኡን የመታ ነበርም። ተሰብሳቢዎቹ ሁሉም አልቀዋል። ውጤቱ የታወቀው ደግሞ ሮቢት አካባቢ የነበረው የህወሓት እግረኛ ወዲያው ወደ ኋላ ፈርሶ መናድ ሲጀምር ነው። ይህ የድሮን ጥቃት ከመፈጸሙ በፊት ህወሓት በሮቢት በኩል ቱሚ በሚባል ቦታ ተጨማሪ ኃይል ለማስገባት እየሞከረ ነበርም። በእርግጥ ከዚያም በፊት በጎብዬ፣ ከጃቴ፣ በቡሁሮ የወጡት የህወሓት ታጣቂዎች እቃቸውን ጭምር ጥለው መሸሽ ጀምረው ነበርም። በቡሁሮ የወጡት ደግሞ ሁለት አማራጭ ነበራቸው። ጩኸንን አድርገው መርኮራን ተሻግረው የሰላማትን መንገድ ይዘው ወይ ወደ ሮቢት መግባት አሊያም ደግሞ ታጥቀው ወደ ጠቅሳ አድርገው ቱሜ መግባት እድል ነበራቸው። አለበለዚያ ጩኸንን ተሻግረው እንኳይ በርን ተሻግረው በበረቆ አድርገው ተሜ ይገባሉ። ተሜ በቡሆሮም በሮቢትም ያስኬዳል። ከጥቃቱ በኋላ ግን ፍርስርስ ወጥቶ ወደ ዓላማ መስመር እየነጎደ ይገኛል። ህወሓትም እንደለመደው ተሸንፌ ሳይሆን በራሴ ፈቃድ ነው እየሸሹ ያለሁት ብሏል። ማሳደዳችሁን የማታቆሙ ከሆነ ድጋሚ ተመልሼ ማጥቃቴን እቀጥላለሁ ሲልም በመግለጫው ለማስፈራራት ሞክረዋል። ጥምር ጦሩ ግን እግር በእግር እየተከታተለው ይገኛል። ህወሓት መቀሌ ውስጥ ቤት ለቤት ፍተሻ እያደረገ እንደሆነ ተረጋግጧል። ህወሓት ይህንን እያደረገ የሚገኘው የአየር ጥቃቱ ኢላማውን በሚገባ እየመታ በመሆኑ ለመንግስት መረጃ የሚሰጡ አሉ ብሎ በመጠርጠሩ ነው። አየር ኃይሉ ትላንት በአራዶምና በሮቢት ከወሰደው የተሳካ ጥቃት በተጨማሪ በአፋር አባላ፣ አዲግራትና አዲ አርቃይ ዙሪያ የተጠና የተሳካ ድብደባ ፈጽመዋል። አብዛኛው ድብደባ በህወሓት ታጣቂዎች ላይ የተፈጸመ ነው ተብሏል። አዲ አርቃይ መስመር ቄስ መስሎ ወደ አማራ ክልል ለመግባት የሞከረ የህወሓት ሻለቃ መሪ ሀወት ኃይላይ በቁጥጥር ስር እንደዋለም ተነግሯል። በአሁኑ ሰዓት የህወሓት ኃይል ከራያ ግንባር ወደ ኋላ እየሸሸ ይገኛል። ጥምር ጦሩም ጎብዬና ሮቢት እንዲሁም ቆቦ ዙሪያ ይገኛል። የኢትዮጵያ የክፉ ቀን ወዳጅ የሆኑት ሰው አዲስ አበባ መግባታቸው የህወሓት አመራሮችን በኃይለኛው ተስፋ አስቆርጧል። አዲስ አበባ የገቡት የኢትዮጵያ ወዳጅ ሴናተር ጂም ኢንሆፍ ናቸው። ከጠቅላይ ሚኒስትሩ ጋርም ተገናኝተዋል። ሴናተር ጂም ኢንሆፍ ምዕራባውያን በአንድ ላይ ጎራ ፈጥረው ኢትዮጵያን ለማፍረስ በተረባረቡበት ጊዜ ኢትዮጵያ ታላቅ አገር ናት፣ ለአሸባሪ ቡድን ብላችሁ ኢትዮጵያ ላይ የምታደርጉትን ጫና አቁሙ በማለት በዛ በጭንቅ ጊዜ ከኢትዮጵያ ጎን የቆሙ ሰው ናቸው። ሴናተሩ ለኢትዮጵያ ብዙ ውለታ የዋሉና ህወሓት እንደ ነፍሰ ገዳይ የሚያቸው ሰው ናቸው። የ Ethiopian American Civic Council በህዳር ወር ከከፍተኛ የአሜሪካ ባለስልጣናት ጋር ባደረገው ስብሰባ ሴናተር ጂም ኢንሆፍ ኢትዮጵያን በ genocide ለመጠየቅ በሴኔት ቢሮ የታሰበውን ረቂቅ ሕግ በሙሉ ሕጉ መሰረዙን ይፋ ያደረጉት እሳቸው ነበሩ።
ሴናተር ጂም በአሜሪካ በአንድ ደረጃ ከፍ ያለ ስልጣን ካላቸው የሴኔት አባላት መካከል ናቸው። ከኮንግረስ ወይንም ከክልል ሕግ አውጪ ኮሚቴ አባላት እጅግ ከፍተኛ የሆነ ስልጣን ባለቤት ናቸው። በዚያ ላይ ክችች ያሉ የኦክላሆማ ወግ አጥባቂ ናቸው። አሁን ላይ ከሚመሯቸው ልዩ ልዩ የሴኔት ኮሚቴዎች መካከል ወታደራዊ አገልግሎት እዚህ ጋር እንጥቀስም። የስልጣናቸው በአሜሪካ የወታደራዊ ፖሊሲ፣ የቴክኖሎጂ ሁኔታ፣ ወታደራዊ በጀት፣ የኒውክሌር መርሃ ግብር ወዘተ ላይ ከፍተኛ ተጽዕኖ አለው። በተለይም በአሜሪካ የውጭ ወታደራዊ አቋም ላይ ልዩ የውሳኔ ሰጪነት ሚናው ይጎላል። ሴናተሩ ባለፈው ግንቦት ወር ኢትዮጵያ ልትደገፍ ይገባታል ማለታቸው ይታወቃል። አሁን አዲስ አበባ የሚገኙት ሴናተር ጂም ኢንሆፍ የአሜሪካን የላላ የመሳሪያ ቁጥጥር ፖሊሲ በጽኑ በመቃወም ይታወቃሉ። የተመሳሳይ ጾታ ጋብቻንም እንደኛ እንደ ኢትዮጵያውያን የሚጸየፉ ናቸው። በግብረ ሰዶማዊ ተሟጋች ቡድኖች በግልጽ በጠላትነት የሚታዩ ሲሆኑ ለሰብአዊ ገንዘብ ማሰባሰቢያ ዘመቻቸው ከነዚህ አካላት ሁልጊዜም 0% ነበር የሚሰበስቡትም። የአየር ንብረት ለውጥ ላይ ምዕራባውያን የሚነዙት የተጋነነ የስጋት መርዶ ፕሮፓጋንዳ ነው በማለት ይሞግታሉ። ጸረ እስራኤል የኤክስፖርት ክልከላ ግን ከደገፉ ሴናተሮች መካከልም ናቸው። ሴናተሩ የሩሲያና ቻይና መስፋፋት አፋጣኝ ምላሽ ያሻዋል በማለት ግንባር ቀደም ተሟጋች እንደመሆናቸው የሴኔቱ ዋናና ቀዳሚ ስራ ሰራዊቱን እንደገና መገንባት መሆን አለበት ብለውም ያምናሉ። በተለይም በደቡብ የቻይና ባህር ውስጥ የቻይና ወታደሮች ለሚያደርጉት እንቅስቃሴ ዓለም ከፍተኛ ትኩረት መስጠት አለበት ይላሉ። ጂም ኢንሆፍ አፍሪካ ውስጥ የአሜሪካ ጠንካራ ጦር መኖር አለበት እያሉ መለፍለፍ የጀመሩት በዘመነ ትራምፕ ጀምሮ ነበርም። አፍሪካ ለአሜሪካ ብሔራዊ ወታደራዊ ስትራቴጂ ወሳኝ ናት በማለት እስከ ዛሬም ድረስ ይናገራሉ። በቅርብ በተደረገ የሴኔት ምክክር ላይ ለፕሬዝዳንት ባይደን ክቡር ፕሬዝዳንት፣ እንደ ወታደራዊ አገልግሎት ኮሚቴ ሰብሳቢነቴ ብሔራዊ የመከላከያ ስትራቴጂያችንን ውጤታማ አፈጻጸም ማረጋገጥ ቅድሚያ የምሰጠው ነው ሲሉ ተደምጠዋል። አክለውም ከቻይናና ሩሲያ ጋር ለመወዳደር የአሜሪካን ብሔራዊ ደህንነት ለማስጠበቅ አፍሪካ ቁልፍ ሚና እንዳላት ለመናገር እሻለው ነበር ያሉትም። የአሜሪካ ወታደራዊ በጀት ይመንደግ የሚለው ሌላው የኢንሆፍ መለያ ነው። ከሮናልድ ሬገን እስከ ትራምፕ አሁንም በባይደን ዘመን የመከላከያ በጀት አንሷል በማለት አምርረው በመቃወም በመውቀስ ይታወቃሉ። እጅግ ሞገደኛ ሴናተር ናቸው። በትራምፕ ዘመን የመከላከያ አባላት ጥቅማ ጥቅም እንዲሻሻል ባደረጉት ግፊት ያሰቡትን በማስጸደቅ በተግባር አስመስክረዋል። ከህንድ ጋር ዓለም አቀፍ ስትራቴጂክ አጋርነት በሕግ አስወስነዋል። የቻይናን ስጋት ለመፋለም እንደሳቸው እልከኛ ያለም አይመስልም። ሴናተሩ አሜሪካ ከሀገራት ጋር ጤነኛ የሆነ ግንኙነት እንዲኖራት የሚፈልጉ ናቸው። አሜሪካ አሸባሪዎችን እንድትደግፍ የሚያስጠነቅቁ፣ እንደ ሌሎች የአሜሪካ ባለስልጣናት የደም ነጋዴ ያልሆኑ ናቸው። ህወሓት አጥብቆ የሚፈራቸውም ለዚህ ነው። አበቃን። መልካም ጊዜን ተመኘን።